ዛሬ እንግዲህ በቻይና ሀገር ተከስቶ በተለያዩ ዓለም ሀገራት እየተስፋፋ ያለውን የኖቨል ኮሮና ቫይረስ ወረርሽኝን በተመለከተ አጠቃላይ በሀገር ውስጥ እየተካሄዱ ያሉ እንቅስቃሴዎችን ለመገናኛ ብዙኃን ለመግለጽ የጠራነው የ press conference ነው። እንግዲህ በተለያዩ አጋጣሚዎች እያንዳንዱ መረጃዎችን ለመገናኛ ብዙኃን እያደረስን በዛውም ደግሞ ማህበረሰባችንን እንዲያውቅ የምናደርግበትን ሂደት እየቀጠልን ያለ ነው። ምናልባት አሁን በምነጋገርበት ወቅት እንግዲህ የዓለም ጤና ድርጅት በየዕለቱ ያለውን ሁኔታ የሚገልጽበት መረጃ ድረገጽ አለው። ስለዚህ ከዛ በደረሰን መሰረት እንግዲህ እስከ ዛሬ ድረስ ወደ 14,557 የሚሆኑ በበሽታው የተጠቁ ህሙማን እንዳሉ የዓለም ጤና ድርጅት መረጃ ያሳያል። እንግዲህ ከዚህ ውስጥ ደግሞ ወደ 23 ሀገራት በተጨማሪ ከቻይና ውጭ ደግሞ ይሄ በሽታ ደግሞ ተስፋፍቶባቸው እንዳለ መረጃ የሚያሳይ ነው የሚሆነው። የሞት ምጣኔውን ስናይ እስካሁን እንግዲህ ወደ 304 የሚሆኑ በበሽታው የተጠቁ ሰዎች ህይወታቸውን እንዳጡ ይኸው መረጃ የሚያሳይ ነው የሚሆነው። እንግዲህ ይሄንን ጠቅለል አድርገን ካየነው እስካሁን በፊት በነበረው አካሄድ ወደ 99% የሚሆነው በሽታው አሁንም በቻይና ውስጥ ያለ መሆኑን ነው የሚያሳየን። ወደ 1% የሚሆነው ደግሞ ከቻይና ውጭ ባሉ ሀገራት እንደተከሰተ ነው እንግዲህ ይሄ አሃዝ የሚያሳየን። እንግዲህ ይሄ በየጊዜው የሚለዋወጥ ነው የሚሆነው። በየቀኑ ሁኔታዎች ይለዋወጣሉ። አጠቃላይ በበሽታው የሚያዘውም የሰው ቁጥር እንዲሁም ደግሞ የሞት ምጣኔውም ይለዋወጣል። የእኛ ደግሞ የመንግስት አካል ስለሆንን ቀጥታ መረጃውን የምንወስደው የዓለም ጤና ድርጅት ድረገጽ ነው። ለዛም ደግሞ ተብሎ የሚተላለፍ ላይ የሀገራቱ የሚሰጥ የሪፖርት format አለ። ከዛ ነው እና በተለያየ ሚዲያዎች የሚሰጠው አሀዝ ሊለያይ ይችላል። ነገር ግን ይሄ ህጋዊ የሆነው የዓለም ጤና ድርጅት መረጃ እንደሆነ እንዲታወቅ እንፈልጋለን። እንግዲህ ወደ ሀገራችን ስንመለስ ከዚህ በፊት በተገለጸው አግባብ ይሄ ወረርሽኝ ለሁሉም ሀገራት ከፍተኛ የሆነ ስጋት ነው። በዚህም መሰረት ነው እንግዲህ የዓለም ጤና ድርጅት የዓለም ስጋት በሚል አዋጅ እንዲያውጅ የተደረገው። ስለዚህ ይሄንን ከሰማን ጀምሮ በተለያየ መንገድ የዝግጁነት ሁኔታዎችንን እያጠናከርን ያለ ነው። ይሄ ዝግጁነት ስራ ደግሞ የተለያዩ ምዕራፎች፣ የተለያዩ ሁኔታዎችን ያካተተ ነው የሚሆነው። ስለዚህ መጀመሪያ ላይ በሽታው ወደ ሀገራችን ሊገባ የሚችልበት መንገድ እንግዲህ ከውጭ ነው የሚሆነው። ስለዚህ ከውጭ ጋር ግንኙነት ሊያረገን ወይም ደግሞ ሊኖረን የሚችሉ አካባቢዎች ላይ የቅኝት ስራችንን፣ ሌሎች ተጓዳኝ ስራዎችን ማጠናከር ላይ ትልቅ ትኩረት ሰጥተን እየሰራን ያለ ነው። ለዚህም እንግዲህ ደግሞ የቦሌ ዓለም አቀፍ አየር ማረፊያ ላይ ያለው ስራ ጥንካሬን ይፈልጋል፣ ጥንቃቄን ይፈልጋል። ስለዚህ የጤና ሚኒስቴር፣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እንዲሁም አየር መንገዱና ሌሎች አካላት በቅንጅት ይህንን ስራ እያስተባበርን በጥሩ መንገድ እየሄደ ነው ያለው። እዚህ አካባቢ እንግዲህ በተለይ ደግሞ ከቻይና የሚመጡ መንገደኞችን የሙቀት ልየታ ስራ ይከናወናል። የሙቀት ልየታው እንግዲህ በተለያየ መንገድ እንደው ክፍተቶች እንኳን ቢኖሩት በሚል እዛ አካባቢ የምንሰራውን ስራ በጣም ጥብቅ እንዲሆን እያደረግን ያለ ነው። ስለዚህ አንድ ከቻይና የመጣ መንገደኛ ቢያንስ ሶስት ምዕራፎችን የሚያልፍበትን ሂደት እየፈጠርን ያለ ነው። ስለዚህ በሶስት በተለያዩ ቦታዎች ላይ ሙቀቱን ለክተን በዛ በኩል ምንም ችግር ከሌለ ብቻ ወደ ውጭ ሊወጣበት የሚችልበትን ሁኔታ ተፈጥሯል። ስለዚህ በዛ አካባቢ ያለውም ስራ በጥንቃቄ በጥሩ ሁኔታ እየሄደ መሆኑን ማየት እንችላለን። ከዛ ባለፈ እንግዲህ ደግሞ ምናልባት የተለያዩ ሁኔታዎች ተፈጥረው ወይም ደግሞ የሙቀት ችግር ያሌላቸው በተለይ ግን ደግሞ ከቻይና የሚመጡ መንገደኞችን አስፈላጊውን ደግሞ መረጃ የምንይዝበት አግባብ አለ። ያንን አስፈላጊ መረጃ ይዘን በቅርቡ ደግሞ እያንዳንዱ መንገደኛን እየደረስን ሁኔታውን የምንከታተልበት፣ follow የምናደርግበት ስርዓት አለን። ስለዚህ ያም በተገቢው መንገድ ተጠናክሮ የቀጠለበት ሁኔታ እንዳለ መጠቆም እንፈልጋለን። ከዚህ በተጨማሪ እንግዲህ አየር መንገዱ ላይ ብዙ እንቅስቃሴዎች አሉ። የአየር መንገዱ staff ኦች አሉ፣ የእኛ ባለሙያዎች አሉ፣ የኢሚግሬሽን ሰዎች አሉ፣ የደህንነት ሰዎች አሉ። ስለዚህ አጠቃላይ እነዚህን የእኛን ማህበረሰቦች ከበሽታውን ከጥንቃቄ ከመውሰድ አንጻር አስፈላጊውን ስራ መስራት ስለሚያስችላቸው ጉዳዮች የምንሰጣቸው የግንዛቤ ማስጨበጫ ስልጠናዎችም በተጓዳኝ እየቀጠሉ ነው ያሉት። ከዚህ ውጭ እንግዲህ ምናልባት ከአየርም ውጪ የተለያዩ በየብስ የሚደረጉ የማህበረሰብ ግንኙነቶች አሉ። እዚህ ላይ እንግዲህ የባቡር ትራንስፖርትን መጥቀስ እንችላለን። ስለዚህ በተለይ ከአዲስ አበባ ጅቡቲ ያለው የባቡር መንገድ የተለያዩ የውጭ ዜጎችም ሊጠቀሙበት ስለሚችሉ፣ ይሄም ደግሞ ልክ እንደ አንድ በሽታው ምናልባት ሊገባ ይችላል ብለን የምናስብበት አንደኛው route ስለሆነ፣ እዚህ ላይም ቡድን ተዋቅሮ ወደ ድሬዳዋ በመላክ እዛ ካለው ይሄንን ከሚያቀናጀው ጤና ቢሮ ጋር በቅንጅት ድሬዳዋ ላይ በአይሮፕላን ጣቢያውም ላይም በተጨማሪም ደግሞ በባቡር ጣቢያው ላይ የልየታ ስራ ተጀምሯል። ስለዚህ በእንቅስቃሴያችንና ስራችን በኢትዮጵያ በተለይ ቦሌ ባለው አየር መንገድ ብቻ የተወሰነ ሳይሆን በ27 በሚጠጉ በየብስ ኢትዮጵያን ከተለያዩ ጎረቤት ሀገር ጋር ከሚያገናኙ የየብስ border center ኦቻችንና በተለይ ደግሞ ድሬዳዋ ላይ ካለው የባቡር ጣቢያና እንዲሁም ደግሞ አየር ማረፊያ ጋም ይሄንን screening እየሰራ መሆኑን ግንዛቤ መውሰድ ይኖርብናል። እንግዲህ ይሄ ስራ በዚሁ መንገድ ተጠናክሮ እየቀጠለ ቢሆንም፣ በተጨማሪ ደግሞ ምናልባት የተለያዩ ችግር ያለባቸው ተጠርጣሪዎች ሲኖሩ በተገቢው መንገድ ያንን ደግሞ ልናስተናግድበት የሚያስችሉ ደግሞ facility ዎችን እዛ ላይም ደግሞ ጠንካራ ስራ መሰራት ስለሚኖርበት፣ ከዚህ ቀደምም እንደገለጽነው በቦሌ ጨፋ አንድ የ isolation center አቋቁመን ስራውን ከጀመረ ቆይቷል። ምናልባት ግን ሌሎች ነገሮችን ታሳቢ በማድረግ ከዚህ በላይም case ኦች ቢመጡ እንኳን አጠቃላይ የዝግጁነት ሁኔታችንን ማጠናከር ስለሚኖርብን፣ ጤና ሚኒስቴርም፣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት፣ የአዲስ አበባ ጤና ቢሮ በቅንጅት የተለያዩ ቦታዎችን በተጨማሪነት እያዘጋጀ ነው የሚገኘው። ስለዚህ በአሁኑ ላይ 4 ኪሎም አካባቢ አንድ የ isolation center ተቋቁመዋል። እንዲሁም በተጨማሪ ደግሞ የተለያዩ በበሽታው የተጠረጠሩ ወይም ደግሞ ተጠቅተው ከፍተኛ የሆነ የሕክምና ድጋፍ የሚፈልጉ ህሙማን እንኳን ቢመጡ በቅዱስ ጴጥሮስ ሆስፒታል የተቋቋመ የተደራጀ ክፍል አለ። ይሄም ግን ብቻውን በቂ ስላልሆነ አሁንም ተጨማሪ ቦታዎችን በተለያዩ ጤና ተቋማት ላይ የማደራጀቱ ስራ ቀጥሏል። አሁን በቅርቡም በኤካ ኮተቤ አካባቢ ባለው ሆስፒታላችን ይሄንን ስራ የመስራቱ ሂደት እንደቀጠለ ነው የሚሆነው። እንግዲህ ይሄ ወረርሽኝን ስንስማን ነው መከላከል ስራው ላይ ትልቁ ነገር እንደ ግብ የሚታየው ከፍተኛ የሆነ ችግር ቢመጣ ያለንን ዝግጁነት ማጠናከር ነው። ስለዚህ ይሄ ሁሉ ዝግጁነት አሁን ካለው ሁኔታ አንጻር ካየነው ምንም በበሽታው የተጠቃ ግለሰብ በኢትዮጵያ ውስጥ የለም እስካሁኑ ደቂቃ ድረስ። ነገር ግን ዝግጁነታችን ግን ይሄንን ማዕከል ያደረገ ሳይሆን ቢሆን እንኳን ያንን ሊመልስ በሚችል መንገድ እና አግባብ መደራጀት ስለሚኖርበት ነው። እንግዲህ ቅድም የጠቀስኳቸውን ዝግጁነት ጤና ሚኒስቴርም፣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት፣ የአዲስ አበባ ጤና ቢሮና በክልሎች ጋር ደግሞ በቅንጅትም ስራው እየተሰራ ያለ። እንግዲህ አንድ መንገደኛ ከውጭ ሲመጣ ደግሞ አዲስ አበባ ላይ ብቻ አይደለም ቆይታ የሚያደርገው፣ ወደ መጣበት ከአዲስ አበባ ውጭ ወዳሉ ክልሎች ሊሄድ ይችላል። ስለዚህ ዝግጁነቱ ከአዲስ አበባም ውጪ መሄድ ይኖርበታል። ስለዚህ ያንን ለማድረግ የጤና ሚኒስቴር እያስተባበረ የክልል ጤና ቢሮዎች ይህንን አውቀውት ዝግጁነት እንዲያደርጉ ስራዎች እየተሰሩ ነው ያሉት። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በተለይ የወረርሽኝን ከመከላከል ሂደት አንጻር በቅንጅት ከክልሎች ጋር የሚሰሩበት የራሱ የሆነ መዋቅር አለው። ስለዚህ ያንንም መዋቅር ተጠቅመን ክልሎች ያላቸውን ዝግጁነት እንዲያጠናክሩ በዛም አግባብ ስራዎች እየተሰሩ እንደሆነ መጠቆም አስፈላጊ ነው ብዬ አምናለሁ። ከዚህ ውጭ እንግዲህ ምናልባት መጠቀስ የሚኖርበት ይሄ ሁሉ ስራዎች ተሰርተዋል። ዝግጁነታችን በጥሩ መንገድ እየሄደ እንደሆነ ገምግመናል። በየጊዜው ያለውን የዓለም የኢፒዲሞሎጂ ሁኔታ እየገመገምን የእኛም የዝግጁነት ሁኔታ በዛ አግባብ የሚሻሻሉትን እያሻሻልን በሂደት ላይ ነው ያለነው። እንግዲህ እስካሁን ባለን መረጃ መሰረት ወደ 47 ሺህ የሚሆኑ መንገደኞች በዚህ screening ውስጥ ወይም ልየታ ውስጥ ያለፉ መሆናቸውን አሃዞች ያሳያሉ። ከዚህ ውጭ ደግሞ ወደ 1457 የሚሆኑት በተለይ ደግሞ በሽታው ከተከሰተባቸው ሀገራት የመጡና የኛ መረጃዎችን ወስደን document አድርገን እየተከታተልናቸው ያሉ መንገደኞች እንዳሉ መጥቀስ እንፈልጋለን። እንግዲህ ከዚህ ውስጥ አሁን ባለው መረጃ አራት የሚሆኑ ግለሰቦች በማቆያ center ኦች ላይ ክትትል እየተደረገባቸው እንዳሉ መግለጽ በዚሁ አጋጣሚ እንፈልጋለን። እነዚህ አራት ግለሰቦች ሶስት ኢትዮጵያውያኖችና አንድ ቻይናዊ ናቸው። ከዚህ ውስጥ ሶስቱ በአዲስ አበባ በሚገኘው ቦሌ ጨፋ isolation center ውስጥ ክትትል እየተደረገባቸው ያለና አንደኛው ደግሞ በትግራይ ክልል አክሱም ከተማ ውስጥ እሱም በ isolation center በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እንዲሁም ደግሞ በጤና ሚኒስቴር፣ ከሁሉ በላይ ደግሞ የትግራይ ጤና ቢሮ ክትትል እያደረገበት ያለ በዛ ባለ isolation center ውስጥ ያለ መንገደኛ፣ ከቻይና በቅርቡ የመጡ መንገደኞች ናቸው። ሁሉም እነሱ ክትትል እየተደረገባቸው እንዳለ መግለጽ እንፈልጋለን። እንግዲህ ይህንን ስንል ቦሌ ላይ የምንሰራው፣ የተለያዩ ቦታዎች ላይ የምንሰራው የሙቀት ልየታ ነው። እንግዲህ አንድ ተጠርጣሪ ሙቀቱ ከተገቢው በላይ ከሆነ፣ ከ38 ዲግሪ ሴልሲየስ በላይ ከሆነ፣ እንዲሁም ደግሞ ጉንፋን መሰል የሆኑ ምልክቶች የሚያሳይና በተለይ ደግሞ በቅርቡ ደግሞ ከቻይና የጉዞ ታሪክ ያለው ከሆነ ለማህበረሰባችን ደህንነት እንዲሁም ደግሞ ለራሱም ለተሳፋሪውም እንዲሁም ለቤተሰቦቹ ታሳቢ በማድረግ የዓለም ጤና ድርጅት ባስቀመጠው አግባብ ለ14 ቀን በ isolation center ኦች ውስጥ እናስቀምጣለን። ይህንን እንግዲህ ተከትለን ነው አራቱንም ተጠርጣሪዎች በ isolation center አቆይተን ክትትል እያደረግን ያለ ነው። ከአራቱም እንግዲህ የአጠቃላይ የጤና ሁኔታቸው በሐኪሞች ክትትል እየተደረገ ነው ያለው። አሁን ባለን መረጃ መሰረት አራቱም በጥሩ ጤና ሁኔታ ላይ ነው ያሉት። ነገር ግን አሁንም ቅድም የተገለጹትን ሁኔታዎች የሚያሟሉ ስለሆነ በዓለም ጤና ድርጅትም ባስቀመጠው ይሄንን በሽታ ደግሞ ሙሉ በሙሉ ነፃ ናቸው ለማለት ለ14 ቀን ክትትል መደረግ ያለበት በመሆኑ ምንም እንኳን ጤነኞች ቢሆኑም አሁንም በማቆያ ጣቢያ ውስጥ ያሉ ናቸው። ከሁሉ በላይ ደግሞ የላቦራቶሪ ናሙና ተወስዶላቸዋል። ይሄ ላቦራቶሪ ናሙና እንግዲህ ተወስዶ ወደ ደቡብ አፍሪካ የሚላክበትን ሁኔታ እየተመቻቸ ነው ያለው። ስለዚህ ከዛ ውጤት በኋላ ውጤቱን ተንተርሰን እንግዲህ ውሳኔዎችን የምንወስድ ነው የሚሆነው። እንግዲህ በዚህ አግባብ በተለይ የላቦራቶሪን ምርመራን በተመለከተ ይሄ ቫይረስ አዲስ ከመሆኑ አንጻር የዚህን ዝርያ ዘረመል ታሳቢ ባደረገ መንገድ የሚሰሩ ላቦራቶሪን ሊመረምሩ የሚችሉ ኬሚካሎች ይኖራሉ። እነዛ ኬሚካሎች እስካሁን በደንብ በተገቢው መንገድ አልተመረቱም። በጣም ውስን በሆነ መንገድ ነው የተመረቱት። ቻይና ላይ ከፍተኛ የሆነ demand ስላለ፣ የጥያቄ ስላለ ያለውም ወደዛ እየሄደ ነው ያለው። ነገር ግን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት፣ ጤና ሚኒስቴር በተቻለ መጠን ከኛ ጋር በቅርበት የሚሰሩ ዓለም አቀፍ ድርጅቶች የዓለም ጤና ድርጅትና የአፍሪካ CDCን በማስተባበር ኢትዮጵያ በቅርቡ ይሄንን መመርመሪያ የምታገኝበትን ሁኔታ እያመቻቸን ያለ ነው። አሁን በጥሩ ሁኔታ ሁኔታዎች እየሄዱ ይመስላሉ። ምክንያቱም ዛሬ ላይ ከዓለም ጤና ድርጅት facilitate በማድረግ አንድ የተወሰኑ ሰዎችን ልንመረምርበት የሚያስችል የመመርመሪያ ኪቶች ከጀርመን ወደ አዲስ አበባ እየተላከ ነው ያለው። ባለን መረጃ መሰረት ዛሬ ይደርሰናል የሚል እምነት አለን። ከዚህ በተጨማሪ ደግሞ የአፍሪካ CDC የሚያስተባብረው ከ15 ከአፍሪካ ሀገር ከተውጣጡ ባለሙያዎች ሴኔጋል ዳካር ላይ ከ February 5 እስከ 7 የሚሰጥ ስልጠና አለ፣ የላቦራቶሪ ስልጠና። እዛ ላይም አንድ ባለሙያ ልከናል። እነሱ ስልጠናውን ከጨረሱ በኋላ ሴኔጋል ዳካር የተላከ መመርመሪያ ስላለ የእኛም ባለሙያዎች ሲመጡ ያንን መመርመሪያ ይዘው ስለሚመጡ በጣም በአጭር ቀናት ውስጥ ይህንን ምርመራ እዚሁ ተቋማችን ውስጥ የምናደርግበት ሁኔታ እንዳለም በዚሁ አጋጣሚ መግለጽ እወዳለሁ። እንግዲህ ከዚህ ውጭ ያሉ መረጃዎችን ለዚሁ ተብሎ የተዘጋጀ press statement አለ። እያንዳንዱ አስፈላጊ ጉዳዮች እዛ ላይ በዝርዝር ስለተቀመጠ መረጃዎችን መውሰድ ከዛ ይቻላል። ከኢትዮጵያ አየር መንገድ ጋር በተገናኘ የተነሳው ጥያቄ እንግዲህ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና ጤና ሚኒስቴር የመጀመሪያው ስራችን የማህበረሰቡን የጤና ሁኔታ ማረጋገጥ ነው። ስለዚህ የኛ መጀመሪያ ቅድሚያ የምንሰጠው ማህበረሰባችን ላይ ሊደርስ የሚችሉ ማናቸውንም ችግሮች ቀድሞ ጥንቃቄ በመውሰድ መከላከል ነው። ከዚህ አግባብ እንግዲህ ቡድኖች ተቋቅረው ከፍተኛ ስራ እየሰሩ ነው ያሉት። ስራው 24 ሰዓት ነው የሚሰራው ያለምንም መቋረጥ። ስራው 7 ቀን እንግዲህ ሙሉን ቀን በሳምንቱ፣ ስለዚህ 24 ሰዓት ሙሉ 7 ቀን ሙሉ የሚሰራ ስራ ነው። እንግዲህ ይሄ ታሳቢ የተደረገው እንግዲህ በተቻለ መጠን በሽታውን ወደ እኛ ሀገር እንዳይገባ መከላከል ላይ ትልቅ ስራ መስራት ነው። ቢገባ እንኳን በቀላሉ ሌሎች ሀገሮች ላይ እየተደረገ እንዳለው በቀላሉ ያንን ግለሰብ አውቀነው አስፈላጊውን ሕክምና በመስጠት ማህበረሰባችን ላይ ችግር ሳያስከትል መቆጣጠር ማስቻል ነው። እንግዲህ አጠቃላይ ይሄ የበሽታ መከላከል ጽንሰ ሀሳብ ነው። በዛ መንገድ ነው እየሄድን ያለነው። እንግዲህ ከአየር መንገድ ጋር በተገናኘ ከዚህ ቀደም ብሎ በአየር መንገዱም በጤና ሚኒስቴር ክብርት ስቴት ሚኒስትሯን ባሉበት የተሰጠ መግለጫ አለ። እያንዳንዱ ሁኔታዎችን በየጊዜው እየተከታተልን ያለነው። እንግዲህ የ emergency ወይም ደግሞ የጤና አደጋ መከላከል የሚተወው ምንም አይነት ምክረ ሀሳብ የለም። አንዳንዴ ጦር ሜዳ ያለ ባለሙያና ይሄንን የጤና ችግርን የሚከላከል ባለሙያ ተመሳሳይ ሁኔታዎችን ነው የሚከተለው። ምክንያቱም የሚናቅ መረጃ የለም። ስለዚህ ማንኛውም ነገር ጠረጴዛ ላይ ነው ያለው። ትልቁ ነገር ግን እያንዳንዱን ነገር የምንጠቀምበት ሁኔታ ላይ ነን ወይ? እያንዳንዱን ነገር ለመጠቀም ደግሞ አስፈላጊው በቂ የሆነ scientific የሆነ መረጃ አለን ወይ የሚለውን መመዘን ላይ ነው ያለው። ስለዚህ ከዚህ አንጻር ይህንን በአግባቡ እያየንበት ያለንበት ሁኔታ ነው ያለው። በዛ ረገድ ግን አሁን ባለንበት ሁኔታ ይሄን ያህል ትልቅ የሆነ implication ወይም ክፍተት በጤና ረገድ ያልታየበት ነው። ለምሳሌ የአጠቃላይ በበሽታው የተጠቁትን ቁጥር ታሳቢ ካደረግን እነዚህ ቁጥሮች ከ60% በላይ ሁቤ በምትባል የቻይና province ያሉ ህመሞች ናቸው ወይም በሽተኞች ናቸው። የሞት ምጣኔውንም ካየን almost አብዛኛው ማለት ይቻላል እንግዲህ ከዚህ province የተከሰተ ነው ማለት እንችላለን። ይሄም ብቻም ሳይሆን እንግዲህ ወደ 23 ሀገራት ይሄ በሽታ ተከስቶባቸዋል። እነዚህ ሀገራት ላይ የተከሰተው case ኦች አብዛኞቹ ሁቤ ከምትባል province ጋር ያላቸው የ travel history ካላቸው ሰዎች ጋር የተገናኘ ነው፣ የጉዞ ታሪክ ጋር። ይሄንን ታሳቢ ካደረግን የኢትዮጵያ አየር መንገድ የሚበርባቸው አምስት የቻይና ከተሞች አሉ። የቻይና ከተሞቹ ያው የሚታወቁ ናቸው፣ ግልጽ ስለሆነ የነሱ ከተሞች ላይ አሁን ባለው የበሽታው ስብጥር፣ የበሽታው epidemiology አንጻር proportion ኑን ካየን ወይም ምጣኔውን ካየን እጅግ በጣም አነስተኛ ነው። ከፍተኛው ጓንዡ ነው። ጓንዡ ወደ 4.6፣ አሁን ከተከሰተው ከ14,557 ከሚሆኑ case ኦች ውስጥ ጓንዡ ግዛት contribute የምታደርገው፣ የምታዋጣው 4.6 ናቸው። ሌሎቹ አራቱም የበረራ ጣቢያዎች ደግሞ 1.2 እና 1.6 የሚሆኑ proportion ኖች ወይም ደግሞ ምጣኔ ነው ያላቸው። ስለዚህ ከዚህ አንጻር በ scientific ወይም ደግሞ ሳይንሳዊ በሆነ መንገድ ካየነው የራሱን የሆነ ምልከታ የሚያሳይ ነው የሚሆነው። ሌላኛው ምናልባት እንግዲህ ይሄ የሚነሳው ትልቁ ሁላችንም የምንቀበለው ምንድን ነው፣ ማህበረሰባችን ላይ ከፍተኛ የሆነ ችግር እንዳይነሳ ከመስጋት የመጣ ሀሳብ እንደሆነ መረዳት ማነው ሁላችንም ይኖርብናል። ነገር ግን ትልቁ ነገር ግን scientific base ኡን ማየትም ተገቢ ነው። አሁን ትላንትም ከትላንት ወዲያም የዓለም ጤና ድርጅት የበረራ ማዕቀብ ያደረጉ ሀገራት ላይ በተገቢው መንገድ ትክክለኛውን በተለይ ደግሞ የዓለም ጤና ድርጅት ያስቀመጠውን የ IHR፣ የ International Health Regulation 2005 የሚባል ሀገራት የፈረሙበት አለ። እሱን የጣሰ ነው በሚል ኮንኖታል። የሀገራትን አጠቃላይ ውሳኔ በተለይ እዚህ ሁኔታ ውስጥ የገቡ ሀገራትን። እንደውም የዓለም ጤና ድርጅት ኃላፊዎች የገለጹት ምንድን ነው? ይሄ እርምጃ ይህንን በሽታ ለመቆጣጠር እየተደረገ ያለውን ጥረት የሚያደናቅፍ፣ የሚያውክ ነው። እንደውም ይሄ በከፍተኛ ሁኔታ በዓለም ላይ እንዲሰራጭ በር ሊከፍት ይችላል። ስለዚህ ሀገራት ይህንን ከመወሰናቸው በፊት በደንብ ቆም ብለው ማሰብ ይኖርባቸዋል። እንዲሁም ደግሞ በ IHR 2005 የተቀመጡትን ነገሮችንም ታሳቢ ማድረግ ይኖርብናል የሚል መግለጫ ሰጥተዋል። ስለዚህ ዝም ብለን ለምሳሌ እንዲሁ በቀላሉ ለመረዳት የአብዛኛው እሳቤ ምንድን ነው? ልክ ከቻይና የኢትዮጵያ አየር መንገድ የጉዞ ሁኔታዎችን የሚያቋርጥ ከሆነ ምንም አይነት መንገደኛ ስለማይገባ ችግሩ ይቀረፋል የሚል assumption ወይም ደግሞ ስሜት ሰው ላይ ሊኖር ይችላል። ያ ግን አይደለም። Reality ውን ካየን የዓለም ጤና ድርጅት ያስቀመጠው ምንድን ነው? ይሄንን በምንዘጋበት ወቅት እነዚህ ተሳፋሪዎች unofficial በሆነ መንገድ ሌሎች ሀገሮች ላይ ይገባሉ ነው። ለምሳሌ የቻይና መንገድ ቢዘጋ ከቻይና የሚመጣ መንገደኛ የተለያየ route አድርጎ አዲስ አበባ ይገባል። ቢፈልግ ሴኔጋል ደርሶ ሊገባ ይችላል። አንዱ ሀገር Middle East ደርሶ ሊገባ ይችላል። አውሮፓ ሀገር ደርሶ ሊገባ ይችላል። ምንም የምንቆጣጠርበት መንገድ የለም። አሁን ግን ቀጥታ ከቻይና ስለሚመጣ ቅድም የተጠቀሱት የቅድመ ጥንቃቄ ስራዎች በተገቢው መንገድ እየተሰሩ ነው ያሉት። ስለዚህ አሁን ትልቁ ስጋት የሆነው ምንድን ነው? እነዚህ መንገደኞች ምንከላከል ከሆነ ወይም ቀጥታ flight ኦችን ምናቆም ከሆነ በሌላ አይነት መንገድ ስለሚመጡ የመከላከል ስራው ላይ ከፍተኛ የሆነ አሉታዊ ተጽዕኖ ያመጣል የሚል ስጋት የዓለም ጤናም ድርጅት አስቀምጠዋል። ሀገራትም ደግሞ ይሄንን እየተገነዘቡ ነው ያሉት። ለማሳያ ያህል የተለያዩ ሀገራት፣ አውሮፓ ሀገራትም ትልልቅ ሀገራት አሜሪካንም ጨምሮ አብዛኛው አየር መንገዶቻቸው አቁመዋል። በኋላ ላይ ግን ምንድነው የተረዱት? ያንን ማቆም ከቻይና የሚመጣውን መንገደኛ ማቆም እንዳልሆነ ስለተረዱ አሁን ቅርብ ጊዜ እየተወሰነ ያለው እርምጃ ምንድን ነው? ማንኛውም ከዜጎቻቸው ውጪ ያሉ ለ2 ሳምንትና ከዛ በላይ የቻይና ጉዞ ያደረገን ማንኛውም ሀገር ዜጋ አገራቸው ውስጥ አያስገቡ፣ ያንን restriction አስገብተዋል። ምክንያቱም flight ብቻ በመዝጋት በሽታውን ወደ ሀገር ማስገባት መከልከል እንደማይቻል ስለታወቀ ወደዚህ አይነት እርምጃ እየተገባ ነው ያለው። ይሄ ደግሞ የዓለም ጤና ድርጅት ያስቀመጠውም ጋር አብሮ የሚሄድ ነው። ስለዚህ ይህንን ታሳቢ ካደረግን፣ scientific በሆነ መንገድ ካየን፣ አብዛኛው አሁን ባለው ሁኔታ flight የማቋረጥ እርምጃ ይሄንን ይከላከላል የሚል እምነት በአሁኑ ወቅት የለም። ነገር ግን ይሄ ማለት ደግሞ እንደ አስፈላጊነቱ በየጊዜው የሚኖረውን የተጋላጭነት ሁኔታ፣ በተለይ ደግሞ የኢትዮጵያ አየር መንገድ የሚበርባቸው ከተሞች ላይ ያለው የምጣኔን ሁኔታ እየታየ ከሚመለከተው አካል ጋር እየተነጋገርን ውሳኔዎችን ማሳለፍ የሚቻልበት ሁኔታ ነው ያለው። ነገር ግን አሁን ባለው ሁኔታ ግን ቅድም የጠቀስኳቸው ምክንያቶች ታሳቢ በማድረግ፣ በተለይ ደግሞ የዓለም ጤና ድርጅት ያስቀመጠውን የ IHR 2005 እና በዓለም ላይ ደግሞ ይህንን እርምጃ የወሰዱ ሀገራት ደግሞ ከዛ በኋላ እየወሰዱ ያሉትን ሁኔታዎችን ታሳቢ በማድረግ አሁን ላይ በረራ በማቆም ሂደት ላይ ነን ብለን አናምንም። ሌላው ከአራቱ ተጠርጣሪዎች ቀደም ብለው ከተገለጹት ጋር ናቸው ወይ የሚል ነው። እነሱ እንግዲህ በሚዲያም እንደገለጽነው ናሙናቸው ደቡብ አፍሪካ ተልኮ ነፃ መሆናቸው ተረጋግጠው በእነሱም ላይ በቤተሰቦቻቸውም ላይ የነበረው የሕክምና ክትትል ተቋርጦ ወደ ቤተሰባቸው ተልከዋል፣ የሉ። ስለዚህ ቅድም የጠቀሱት አራቱ አዲስ የተጠረጠሩ ግለሰቦች መሆናቸውን መግለጽ በዚሁ አጋጣሚ እፈልጋለሁ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እንዲሁም ደግሞ ጤና ሚኒስቴር በየጊዜው ይሄንን ጉዳይ ለሚዲያ አካላት የምናቀርብበትን ሁኔታ እያጠናከርን ያለ ነው። በሳምንት አንዴ አጠቃላይ ሁኔታውን የሚያሳይ press release እንሰጣለን። በየቀኑ በተለይ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ድረገጾች፣ የ social media portal ኦች እንዲሁም ደግሞ በጤና ሚኒስቴር ድረገጽ እያንዳንዱ እንቅስቃሴያችንን የሚያሳዩ መረጃዎችን እናስቀምጣለን። ስለዚህ ያንንም መከታተል ትችላላችሁ። እንዲሁም ከዚህ በተጨማሪ ደግሞ በየጊዜው አስፈላጊ በሚሆንበት ወቅት press statement ኦችን እያዘጋጀን ለሚዲያ አካላት የምንሰጥበት ሁኔታ ነው ያለው። እንግዲህ የሚዲያ አካላት ደግሞ በዚህ ረገድ ላይ ከፍተኛ ሚና እየተጫወቱ ነው ያለው። በዚህም አጋጣሚ ሁላችሁንም ማመስገን እንፈልጋለን። ምክንያቱም ማህበረሰባችን ንቃተ ህሊናው በዚህ ጉዳይ ላይ ከፍ ማለት ይኖርበታል። ይህንን ለማድረግ ደግሞ ማህበረሰቡን ለመድረስ ቀላሉ መንገድ እና ትልቅ ደግሞ power ያለው ሚዲያው ነው። በዚህ ረገድ እየተጫወታችሁ ያለው ሚና በተለይ ማህበረሰባችን በዚህ ረገድ ያለውን ንቃተ ህሊና ከፍ እያደረገው እንደሆነ በተለያዩ ሁኔታዎች እየገመገምን ያለ ነው። ለምሳሌ በ8335 የነጻ ስልክ መስመራችን ላይ የሚመጡ ጥቆማዎች አሉ። እነዚህ ጥቆማዎች መሰረት የሚያደርገው እንግዲህ አብዛኛው ማህበረሰብ ከሚዲያ የሚያገኛቸውን መረጃዎችን ታሳቢ በማድረግ ስለሆነ ይኸው ሚናችሁን አጠናክራችሁ እንድትቀጥሉ ያው በዚሁ አጋጣሚ በአክብሮት እንጠይቃለን። ከዚህ በተጨማሪ ግን ማንኛውም ሚዲያ አካላት የሚያስፈልጋችሁን መረጃዎች፣ ምክንያቱም ከተባራሪ ከምናገኛቸው መረጃዎች ይልቅ በቀጥታ ያንን ከሚመለከተው አካል የምንወስዳቸው መረጃዎች ተአማኒ ናቸው። ለህብረተሰባችንም የምናስተላልፈው መልእክት ደግሞ ተገቢም ስለሚሆን በራችን በጣም ክፍት ነው። በምትፈልጉት ጊዜ በምትፈልጉት ሁኔታ እየተገኘን ማብራሪያ የምንሰጥበት ሁኔታን እንደምናመቻች በዚሁ አጋጣሚ መግለጽ እፈልጋለሁ። አመሰግናለሁ።